ወደ ዜናዎቻችን አልፋለሁ። ዛሬ በተካሄደ የበርሊን ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ አሸነፉ። በወንዶች ጉዮ አዶላ አንደኛ ሆኖ ሲያጠናቅቅ ቀነኒሳ በቀለ ሶስተኛ ደረጃን ይዞ ጨርሷል። በሴቶቹ ከአንደኛ እስከ ሶስተኛ ኢትዮጵያውያን አትሌቶች ሲሆኑ ጎይቶቶም ገብረስላሴ በመጀመሪያው የማራቶን ውድድሩ አሸንፋለች። ሙልጌታ ክፍሌ ተጨማሪ አለው።
5, 4, 3, 2, 1, go!
Michael Muller does the honours with the starting gun.
በጀርመን ዛሬ አንድም ሀገራዊ ምርጫ አንድም ተጠባቂው በርሊን ማራቶን አበይት ጉዳዮች ሆነው ውለዋል። አምና በኮቪድ-19 ወረርሽኝ ሳቢያ ሳይካሄድ የቆየው የበርሊን ማራቶን 47ኛው ውድድር ዛሬ ሲካሄድ ከተሳታፊዎች 90% የሚሆኑት የኮቪድ-19 ክትባት ተከትበው ነበር ውድድራቸውን ያካሄዱትም። ከ117 ሀገራት ወደ 24,800 የሚጠጉ ሯጮች በተካፈሉበት የዘንድሮ የበርሊን ማራቶን ግምቶች ሁሉ ከ2 ዓመታት በፊት በዚሁ ተመሳሳይ ውድድር የዓለም ሪከርድን ከኬንያው ኤሊዩድ ኪፕቾጌ ለመንጠቅ 2 ሴኮንዶች ብቻ ቀርተውት ርቀቱን ያሸነፈው ቀነኒሳ በቀለ የዘንድሮውን ግን ከሪከርድ መስበር ጋር ጭምር ያሸንፋል የሚል ነበር። ምንም እንኳን ዓለም ቀነኒሳን ቢጠብቀውም ድሉ ግን ከኢትዮጵያን አትሌቶች ሳይወጣ ጉዬ አዶላ ርቀቱን በበላይነት አጠናቋል።
But the title in Berlin in this 47th edition of the BMW Berlin Marathon in the German capital stays in Ethiopian hands. The first marathon victory at the age of 30 for Guye Adola. A masterful run for this man, so richly deserved this victory.
የመጨረሻዎቹ ኪሎ ሜትሮች ላይ ከኬንያው ቤትወል የጎን ጋር ብርቱ ፉክክር የጠበቀው ጉዬ አዶላ በመጨረሻም ድሉን የግሉ ማድረግ ችሏል። 2:05:45 ጉዬ አዶላ ርቀቱን ለማጠናቀቅ የፈጀበት ሰዓት ነው። ኬንያው ቤትወል የጎን በሁለተኝነት ሲያጠናቅቅ ቀነኒሳ በቀለና ታዱ አባተም ሶስተኛና አራተኛ ሆኖ ጨርሷል። ይህም ከ2016 ወዲህ በተካሄዱት አምስት ውድድሮች ሶስቱ በኢትዮጵያን የበላይነት እንዲጠናቀቅ አድርጎታል። በሴቶቹ ኢትዮጵያን ሯጮች ማንንም ጣልቃ ሳያስገቡ ከ1 እስከ 3 በመሆን ጣፋጭ ድልን አስመዝግቧል። ጎቲቶም ገብረስላሴ 2:20:09 በሆነ ጊዜ በቀዳሚነት ስታጠናቅቅ ህይወት ገብረ ኪዳንና ሄለን ቶላ ሁለተኛና ሶስተኛ በመሆን ጨርሷል።
It's not Haile. Remember the name. It's Gotytom Gebreslase. Brilliant. She punches the air. 2:20:10 unofficially the winning time.
2019 ላይ በተካሄደው ውድድር ቀነኒሳ በቀለና እሸቴ በከሪ በሁለቱም ጾታ ያሸነፉ ሲሆን ከዛ ወዲህ የተካሄደውን የዘንድሮ ውድድርንም ኢትዮጵያውያኑ በሁለቱም ጾታ በበላይነት ፈጽመዋል።
Well, and the rest of the world will be thinking, crikey, we've got another one to deal with.
በትላንትናው ዕለት በሁለት ክለቦች መካከል የተጀመረው የሲዳማ ጎፈሬ ዋንጫ ዛሬም ቀጥሎ ውሏል። ሀዲያ ሆሳዕናና ሰበታ ከተማ መካከል የነበረው የዛሬ ጨዋታ በሰበታ ከተማ 2-0 አሸናፊነት ተጠናቋል። በተመሳሳይ በአበበ ቢቂላ የተጀመረው የአዲስ አበባ ከተማ ዋንጫ ነገ በሁለት ተጠባቂ መርሃ ግብሮች ይቀጥላል። በመርሃ ግብሩ መሰረት ባህር ዳር ከተማ ከአዳማ ከነማ የሚያደርጉት ጨዋታ ከቀኑ 8 ሰዓት ሲል አስቀድሞ ይጀምራል። በመድረኩ በተደጋጋሚ ዋንጫዎችን በማንሳት የተሻለ ክብረ ወሰን ያለው ቅዱስ ጊዮርጊስ ከአምናው የፕሪምየር ሊጉ ሻምፒዮን ፋሲል ከነማ የሚያደርገው ጨዋታ ደግሞ 10 ሰዓት ላይ እንደሚጀመር ከወጣው መርሃ ግብር ለማወቅ ተችሏል። ትላንት በተደረጉ ጨዋታዎች መከላከያ አዲስ አበባ ከተማን፣ ጅማ አባጅፋር ደግሞ ኢትዮጵያ ቡናን በተመሳሳይ 2-0 ማሸነፋቸው ይታወቃል። ወደ ውጪ መረጃዎቻችን